ንጽህናውንና ጤናውን የጠበቀ ምርጥ የየመን ማር እቤታችን ማዘጋጀት እንችላለን። ሰላም፣ ሲስተር ነጻነት ይትባረክ ነኝ። ዛሬም እንደተለመደው ከእናንተ ጋር ቆይታ አደርጋለሁ። አሁን ሰሞኑን ብዙ ሰዎች የየመን ማር እየተጠቀሙ ክብደታቸውን ሲጨምሩ እናያለን። ነገር ግን የተጨመረበት preservative ሊኖር ይችላል፣ የተለያዩ ነገሮች ይኖራሉ። ያን ከዛም አንጻር ብቻ ሳይሆን cost minimization ም አንጻር እቤታችን ውስጥ ባለን ግብአት የየመን ማርን መስራት እንችላለን ወይ? ይህንን አብረን እናያለን። መጀመሪያ የሚያስፈልገን ግብአት ሰሊጥ ነው። ሰሊጡን light እና hotted ወይም ደግሞ toast የተደረገውን መጠቀም እንችላለን። ሰሊጡን የተቆላ ማድረግም እንችላለን። Normal ሰሊጥም ደግሞ ሳይቆላ በውስጡ ማድረግ እንችላለን። ስለ በቂ የምንለውን ለኛ መጨመር እንችላለን። ሌላኛው ደግሞ አጃ ወይም Quaker oats ነው ወይም porridge የምንለው አንዳንድ ሰዎች፣ እሱን ደግሞ መጨመር እንችላለን። አንድ ላይ የየመን ማር ውስጥ የሚገኙት እነዚህ ስለሆኑ ማለት ነው። ሌላኛው ደግሞ ለውዝ ነው። ለውዝ ደግሞ አቅራቢያችን ያለ የምንጠቀመው የሁል ጊዜ ግብአት ነው። ስለዚህ የለውዝ ፍሬንም እንደዚሁ ማር ውስጥ መጨመር ይኖርብናል። ንጹህ ማር ያስፈልገናል። ንጹህን ማር ካዘጋጀን በኋላ እነዚህን ሁሉ ግብአቶች ጨምረን ከምንበላቸው ምግብ ጋር ጠዋት ጠዋት እና ማታ ማታ በቀን ሁለት ጊዜ የምንፈልገውን አይነት የሰውነት አቋም እስክናገኝ ድረስ ብንጠቀመው የየመን ማር የምንገዛበትን cost በዚህ minimize ማድረግ እንችላለን። ጤና ይስጥልኝ። መልካም ጊዜ።